እኛ ለወላጆቻችን ጥሩ ስንሆን ልጆቻችን ደግሞ ለእኛ ምን ይሆናሉ? ጥሩ ይሆናሉ። በአንድ ወቅት ምን ተከሰተ መሰላችሁ? አንድ ሰው ነበር። ይህ ሰው እናቱን በጣም ይንከባከባታል፣ በጣም ይንከባከባታል። እናቱን ሲንከባከባት የ4 ዓመት ልጁ ቁጭ ብላ ትመለከታለች። يقبل رجليها ويقبل يديها ويقبل جبهتها። የእናቱን እግር ይስማል፣ እጇን ይስማል፣ ግንባሯን ይስማል። ከተወሰነ ቀን በኋላ ይቺ ህፃን መጥታ የእሱን እግር መሳም ጀመረች። يا بنيتي፣ ልጄ ሆይ ምንድን ነው የምትሰሪው? ተይ እንጂ እግር እኮ አይሳምም ይላታል። እንዴ يا أبي ለምን ትከለክለኛለህ? እግሬን ለምንድን ነው የምትስሚው? እንዴ ይኸው ግንባሬ እኮ አለልሽ መስላት። አይ እኔ እኮ አንተ የእናትህን እግር ትስም የለ እንዴ? እኔ ደግሞ ያንተን እየሳምኩ ነው አለች። هل جزاء الإحسان إلا الإحسان። መልካም ለሰራ ሰው ክፍያው መልካም ነው አላህ ስብሓነሁ ወተዓላ። ለእናቶቻችን፣ ለወላጆቻችን፣ ለአባቶቻችን መልካም በሆን ቁጥር ልጆቻችን ለእኛ መልካም ይሆናሉ።